السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ቢላል YouTube channel ቤተሰቦች በሙሉ እንዴት ናችሁልኝ? الحمد لله رب العالمين በጣም ሰላም ነኝ። ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ ምኞቴ ነው ኢንሻአላህ። በተረፈ ረመዳን እንዴት ነው? እንዴት ይዟችኋል? ከስራ ጋር ሁሉ ሰላም ነው አይደል? አልሐምዱሊላህ ከኛ ሁሉ ሰላም ነው። ኢንሻአላህ አብሽሩ። ያው እንግዲህ የታወቀ ነው ረመዳን ትንሽ ስራው ከበድ ይላል፣ ይበዛል፣ ያደክማል። ቢሆንም ደግሞ ያው እንግዲህ ለበጎ ነው እያልን እናሳልፈው ማለት ነው። ኢንሻአላህ ጾማችንም ዱዓችንም ሶላታችንም ተቀባይ ያለው ረመዳን እንዲሆንልን እንዲሁም ደግሞ ሀገራችን ሰላም እንዲሆንልን እና እንዲረጋጋልን የወጣነውን በሰላም ወደ ሀገራችን እንድንመለስ ብቻ ያው እያንዳንዳችን የራሳችን የሆነ ሀጃ ይኖረናል። አላህ የሀጃችንን እንዳወጣልን ዱዓ እያደረግን በሰላም ጾመን እንድንጨርሰው አላህ ያግዘን ይርዳን ማለት ነው። አብሽሩልኝ ኢንሻአላህ። በመቀጠል ብቅ ያልኩት በቪዲዮ ያው ብዙ ጊዜ ብቅ አልልም እንግዲህ ስለማይመቸኝ ነው። በተለይ ኢትዮጵያ ተገባው በኋላ ያን ያክል አይደለም ማለት ነው። ያው አንደኛ data ው ትንሽ አስቸጋሪ ነው። በፈለጉ ሰዓት እንደፈለጉ አይሰራም። ትንሽ ማታ ከ3 ሰዓት በኋላ ይሻላል። ያኔ በደንብ ለማውራትም ሆነ እንደዚህ social media ዎችን ለመጠቀም ያመቻል ማለት ነው። ያው የግድ ዋይፋይ ካልሆነ በቀር ማለት ነው። በዛ ምክንያት ነው። ሁለተኛ ነገር ደግሞ ያው አንደኛ ከቤተሰብም ጋር የማሳልፈው ጊዜ ይኖራል። ያው ከብዙ ጊዜ በኋላ ወደ ሀገር እንደ መምጣቴ መጠን ማለት ነው። ሶስተኛ ነገር ደግሞ ያው እንግዲህ መጫት ነኝ። የመጫት ነገር ያው ብዙም ነጻነት አይኖርም አይመችም። ብቻ አልሐምዱሊላህ ለሁሉም ነገር። ካሁን በኋላ እንግዲህ አንዳንዴ በተመቸኝ ሰዓት ብቅ እምል ይሆናል ኢንሻአላህ። አላህ ሰላም ያድርገን። ለሁሉም ነገር ሰላምነት ስለሚቀድም ማለት ነው። እና ውዶቼ ያው ዘንድሮ እንግዲህ አልሐምዱሊላህ እኔም 9 ዓመት ያክል ሳውዲ ምድር ላይ ኖሬያለሁኝ። ከ9 ዓመት ቆይታ በኋላ ግን ያለ ፈቃድ ሆነና ሀገሬ ገብቻለሁኝ። አልሐምዱሊላህ ያው የዘንድሮን ረመዳን ከእናቴ፣ ከእህቶቼ፣ ከወንድሞቼ በአጠቃላይ ከመላው ቤተሰቤ በሀገሬ ላይ እያሳለፍኩት ነው ያለሁት። በዚህም ደግሞ አልሐምዱሊላህ ረቢል ዓለሚን በጣም ደስተኛ ነኝ። ያው ብቻ እንዴት እንደምላችሁ አላውቅም። ብዙ ጊዜ ኖራችሁ ቤተሰብ ጋር መታችሁ ያው ስትሄዱ አስቀምጣችሁት ወይም እንዳለ የነበረው ቤተሰብ ሰላም ሆኖ ላይጠብቃችሁ ይችላል። ምክንያቱም በሞትም በምንም ያጣችሁት ቤተሰብም ሊኖር ይችላል። ደግሞም የተለየ ለውጥም እድገትም ላይ ደርሶ አድጎ የጠበቃችሁ ቤተሰብ ሊኖር ይችላል። ብቻ ብዙ ነገር አለ። አልሐምዱሊላህ እንግዲህ ያው ያለውን ነገር ተቀብሎ መኖር ግድ ይለናል ማለት ነው። አልሐምዱሊላህ ባለው ነገር ደስተኛ ነኝ። እንግዲህ ረመዳን አላህ መጨረሻውን ያሳምርልን። በጣም ደስ ይላል ከቤተሰብ ጋር ሲሆን ደግሞ ማለት ነው። እና ውዶቼ ኢንሻአላህ እንግዲህ አላህ ሁሉንም ያሳምርልን። ረመዳናችንን መጀመሪያው እንዳማረ መጨረሻው ይመርልን ኢንሻአላህ። በመቀጠል ያው በዋናነት በቪዲዮ ልመጣበት ያሰብኩት ፕሮግራም አለ። ኢንሻአላህ ካሁን በኋላ እንግዲህ ያላህ ፍቃድ ከሆነና አላህ ከረዳኝ ያው የሰው ልጆች እናስባለን። ያሰብነውን ደግሞ እንግዲህ የሚያሟላልን የሚያሳካልን አላህ ነው ኢንሻአላህ። ያው ካላህ ጋር ኢንሻአላህ ቢኢዝኒላህ መካነ ሰላምና አካባቢዋ ለምትኖሩ ልጆች ማለት ነው። ያው እንግዲህ ሀገራችን ላይ በተለይ የገጠራማ አካባቢ ያን ያክል social media እንዳውም አሁን ነው እንጂ ትንሽ እየተሻሻለ የመጣው፣ ቢጠቀሙም ያን ያክል አይደለም ማለት ነው። እና ኢንሻአላህ ቤተሰብ መጠየቅ እንዲሁም ደግሞ ለረመዳን ብቻ ያው በማንኛውም ጊዜ ቤተሰብን ማስደሰት አላህ ይወደዋል፣ ይፈቅደዋል። በማንኛውም ሰዓት በፈለጋችሁት ነገር በፈለጋችሁት መንገድ ቤተሰብን ማስደሰት የምትፈልጉ ከሆነ surprise፣ እንዲሁም ደግሞ prank ም ያው ብዙ የሚያስደነግጥ ወይም ብዙ መጥፎ ሳይሆን የሆነ ጥሩ ያን ያክል ከባድ ያልሆነ፣ በተለይ ደግሞ በየአካባቢያችሁ ለምሳሌ የታመመ፣ የቲም፣ አቅመ ደካማ፣ አካለ ጎደሎ፣ አጋዥ ረዳት የሌላቸው፣ በአጠቃላይ የሰው እገዛና እርዳታ የሚያስፈልጋቸው ሰዎች በየአካባቢያችሁ በየሰፈራችሁ የምታውቋቸው ካሉ መረዳት ወይም መታገዝ አለባቸው፣ ወደ social media ቢወጡ የተሻለ ነው የምትሉት ካለ ኢንሻአላህ በመጠቆም አሳውቁኝ። እንዲሁም ደግሞ ስለ ሀገራችን ኑሮ ውድነት ማንኛውንም የቤት እቃም ሆነ ምንም ሆነ ማንኛውንም ነገር አሁን ባለንበት ሁኔታ ያለውን ነገር ማወቅ ከፈለጋችሁ የምትፈልጉትን ነገር እያንዳንዱ እማቀርብላችሁ ይሆናል። ኢንሻአላህ በምትፈልጉት ነገር ስልክ ቁጥሬን አስቀምጥላችኋለሁ። የዋትሳፕ፣ የኢሞ እንዲሁም የቴሌግራም ቁጥሬን ማለት ነው። በዛ በመጻፍ በመደወል record በማድረግ በተመቻችሁ የፈለጋችሁትን ነገር ማዘዝ ትችላላችሁ። እኔም ደግሞ ኢንሻአላህ አላህ በፈቀደው ማድረግ በምችለው በአቅሜ የታዘዝኩትን ነገር ለማድረግ ዝግጁና ፈቃደኛ ነኝ ማለት ነው። ኢንሻአላህ ያው እኔ ይሄን የዩቲዩብ ቻናል ስከፍተው ዋናው አላማዬ በቃ የሆነ ለበጎ አድራጎት ነበረ። እዛም ሳውዲ ያለው የዋና አስቤ የከፈትኩበት ሀገር ስገባ በዚህ አይነት መንገድ ይሰራበታለሁ። ዋናው አላማዬ የተቸገሩ ለመርዳት ነው። ሁለተኛው ደግሞ እንደዚህ ውጭ የሚኖሩ እህትና ወንድሞች ቤተሰቦቻቸውን፣ ጓደኞቻቸውን፣ ማንኛውንም ሰው surprise ማድረግ ማገዝ ከፈለጉ እንዲሁም ደግሞ በቃ የተለያዩ ነገሮችን እሰራበታለሁ ብዬ ነው የከፈትኩት። ያው ከተከፈተ ጀምሮ እስካሁን ድረስ እንግዲህ ምንም እየሰራሁበት አይደለም። አንደኛ ከመክፈቴ ወደ ሀገር ነው የገባሁት። ሁለተኛ ላይ ደግሞ ሀገርም ከገባሁ ያው መጫ ስለሆንኩኝ ብዙም ነገር ለመስራት አልተመቸኝም ነበረ። ኢንሻአላህ ካሁን በኋላ ግን ያው የመስራት አቅም ወይም ችሎታው ስላለኝ እሰራለሁኝ፣ እጀምራለሁኝ ኢንሻአላህ። እና ሁላችሁም እንዲሁም በቃ በበጎ አድራጎት ስራ በቃ በአጠቃላይ መታገዝ መረዳት አለበት የምትሉት ሰው ካለ ጠቁሙኝ። እኔ አለበት ቦታ ድረስ በመሄድ ኢንሻአላህ እንዲረዳ ወይም እንዲታገዝ አደርጋለሁ ማለት ነው። ሁለተኛ ነገር ደግሞ እንዳልኳችሁ ለረመዳን፣ ለኢድ፣ ለአረፋ እንዲሁም በማንኛውም ጊዜ ቤተሰብን፣ ጓደኛን፣ ዘመድን ለማስደሰት ወይም surprise ለማድረግ የምትፈልጉ ከሆነ በፈለጋችሁት መንገድ የፈለጋችሁትን አድርጌ surprise ለማድረግ ዝግጁ ነኝ። እንደዚሁም ደግሞ እንዳልኳችሁ በቃ prank ይደረግልን የምትሉት ሰው ካለ በማያስደነግጥ በማይጎዳ ብቻ ደስ በሚል መልኩ ለማድረግ ዝግጁ ነኝ። በአጠቃላይ የፈለጋችሁትን ነገር ለመታዘዝ ማለት ነው። ኢንሻአላህ ስልኬን ከ profile ላይ ወይም ደግሞ እንደዚሁም ከእንትኑ ላይ የማስቀምጥላችሁ ይሆናል። እዛ በማግኘት መደወል ትችላላችሁ ማለት ነው። ኢንሻአላህ ሁላችሁም በያላችሁበት መልካም ረመዳን እንደሆንላችሁ እህታዊ ምኞቴ ነው። ዱዓ እያደረጋችሁ አሳልፉት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።